ውድቀት መጠለያ ሊሆናችሁ አይገባም። ስኬታችሁን ብቻ ተመልከቱ። ወደ ስኬት የሚሄድ ሰው መጠለል አይፈልግም።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። ለገሰ ተሾመ እባላለሁ። ከብሬክስሩ አክሲዮን ማህበር የብሬክስሩ shareholder እና NTB rank achiever ትኩስ NTB ነኝ። አትጠለሉ በሚል ርዕስ ትንሽ አጭር ስልጠና ልሰጥ እፈልጋለሁ። አትጠለሉ፣ አትጠለሉ፣ እውነት አትጠለሉ። ሰዎች አትጠለሉ፣ በምክንያት አትጠለሉ። ወደ ስኬት ስትሄዱ፣ ስኬትን ለማሳካት ስትሉ ትናንትናችሁ ላይ አትጠለሉ። አይሆንም ያሏችሁ ሰዎች ላይ አትጠለሉ። የተሻለ ቀን ይመጣል ብላችሁ አትጠለሉ። ወደ ውድቀት አትጠለሉ። ውድቀት መጠለያ ሊሆናችሁ አይገባም። ስኬታችሁን ብቻ ተመልከቱ። ወደ ስኬት የሚሄድ ሰው መጠለል አይፈልግም። ዝናብ እየዘነበ መስሪያ ቤት የሚሰራ ሰው የመንግስት ስራ የሚገባ 2 ሰዓት ከሆነ ዝናብ እየዘነበ አይ ተጠልዬ ቀስ ብዬ ደርሳለሁ አይልም። በቃ ዝናብም ዘነበ፣ ዶፍም ጣለ፣ ምንም ሆነ 2 ሰዓት ደርሶ መፈረም አለበት። በቃ በታክሲ የሚሄድ፣ በእግሩ የሚሄድ፣ በአውሮፕላንም በምንም የሚሄድ 2 ሰዓት ካልፈረመ ደሞዙ አይቆጠርለትም። ስለዚህ አትጠለሉ። ወደ ስኬታችሁ ስትሄዱ ሰዓታችሁን አክብሩ። ወደ ስኬት ስትሄዱ የስኬትን ጎዳና እወቁት። ወደ ስኬት ስትሄዱ መጠለል የሚባለውን ነገር እርሱት። መጠለል ወደኋላ ያስቀራል። ስንጠለል ስራችን ጋር አንደርስም። ስንጠለል ስኬታችን ላይ አንደርስም። እኔ በዚህ 3 ዓመት ከ6 ወር ጉዞዬ ለመጠለል የሚያደርጉኝ ብዙ ነገሮች ነበሩ። ነገር ግን አልተጠለልኩም። ለምንድን ነው ያልተጠለልኩት? መጠለል ወደኋላ እንደሚጎትተኝ አውቃለሁ። መጠለል ምን እንደሚያመጣ አውቃለሁ። ሰባተኛ ክፍል ስማር የ maths teacher ኤ ስለ መጠለል ትርጉም ነግሮኛል። እኔ ሕፃን ሰባተኛ ክፍል ተማሪ ሆኜ የ14 ዓመት ልጅ ነበርኩኝ። በእግሬ በባዶ እግሬ የ8 ኪሎ ሜትር ያህል በእግሬ ሄጄ ነበር የምማረውና በባዶ እግሬ ነበር የምሄደው። ሌሎች ተማሪዎች ተጠልለው ጫማችን ይበላሻል ብለው ወደኋላ ሲቀሩ እኔ ትምህርቴን በሰዓት ደርሻለሁ። ዝናብ ደብድቦኝ ልብሴ በስብሶ ምናምን፣ እንዲህ አንተ ልጅ በቃ አንተ ጥሩ ቦታ ትደርሳለህ፣ አትጠለልም ብሎኛል። በቃ አልጠለልም። እኔ አይደለም ዛሬ የዛኔም አልተጠለልኩም፣ በባዶ እግሬም እየሄድኩ አልተጠለልኩም። አሁን ደግሞ ስኬት ጥሩ ነገር ይዞልኝ እየመጣ ነው። አልጠለልም። አትጠለሉ። በተለያዩ ነገሮች አትጠለሉ። በሰዎች አባባል አትጠለሉ። በሰዎች ወደኋላ መጎተት no ማለት አትጠለሉ። የሰዎችን no new opportunity ብላችሁ ተቀበሉ። ሰዎች no ሲሏችሁ new opportunity እየሰጧችሁ ነው። ከዛ ቀጥሉ፣ ወደፊት ቀጥሉ። የምትጠለሉ ከሆነ ብዙ ነገር ታበላሻላችሁ። መጠለል ብዙ ነገር ያበላሻል። ስለዚህ ይህ አትጠለሉ የሚል አጭር ስልጠና ልሰጣችሁ ስለፈለግኩኝ ነው። በጣም አመሰግናለሁ። አለመጠለል ለስኬት ያደርሳል፣ ከስኬት ያደርሳል። እኔ ዛሬ NTB ያሳካሁት ባለመጠለሌ ነው። NTB ውስጥ ብዙ ሰዎችን gold ላስመዘግብ የቻልኩት ባለመጠለሌ ነው። እነሱ ይጠለላሉ ብዬ ባለማመኔ ነው። ስለዚህ መጠለል ከስኬት ያስቀራል። መጠለል ከግብ ያስቀራል። ስለዚህ ግባችሁን፣ ስኬታችሁን ከፊት ለፊት ተመልክታችሁ ዝናብ ሊኖር ይችላል፣ ፀሐይ ሊኖር ይችላል፣ ውድቀቶች ሊኖሩ ይችላሉ፣ የት ደርሳለሁ የሚል መጠለያዎች ሊኖሩ ይችላሉ። እነዛን ትቶ ከመጠለል አልፎ መጠለልን ወደ ኋላ ትቶ በነገሮች ባለመጠለል ወደ ስኬት መሄድ ትልቁን ስኬት ለማድረስ፣ ትልቁን ግብ ላይ ለመድረስ ውጤት አለው። ስለዚህ አትጠለሉ። Thank you።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።